እንግዲህ በስተመጨረሻ ዶክተሩን አንገቱን ጉሮሮን በመያዝ ለምንድን ነው እንደዚህ ያደረከው? እንዴት ብደፍረኝ ነው የኔ የኖላዊን ልጅ እንዲሁም ደግሞ የደኔ ምርመራውን ውጤት ልትቀይረው እንዴት ብትንቀኝ ነው እንደዚህ ያደረከው? በማለት እንግዲህ የሀንቹ አባት ኖላዊ ልኩን አስገብቶታል ዶክተሩን ማለት ነው። ምንም የአክል ማለት ነው ተምቹ ፎቶውንና እንዲሁም ደግሞ መስቀሉን አሳልፎ ቢሰጥ ዋናው ግን ያለው ከዶክተሩ ጋር ነው። ምክንያቱም ሀንቾ ምንም አይነት መረጃ እንኳን ባትሰጣቸው ፎቶዋን፣ መስቀሏን፣ ያላትን ነገር ታሪኳን በሙሉ እርግብ እንኳን ብትሰርቃት ትክክለኛ ነገር ማረጋገጥ የሚቻለው በደኔ ምርመራ ነው። ስለዚህ ኖላዊ አሁን ላይ የያዙትና ዋናውን ራሱን ነው የያዙት ማለት ነው። ራሱንና ጭንቅላቱን ካገኙት በቃ። ምክንያቱም ስለ ፎቶ፣ ስለ መስቀሉ፣ ማንሰረቀው፣ የት ወሰደው ምናምን ሳይሆን እንግዲህ ሀንቾ ሁሉን ነገር ለአባቷ ተናግራለች። ቤተሰቦቼን አግኝቻቸው ነበረ፣ ግን ደግሞ ልጅቷ የኔን ሙሉ ታሪክ ቀምታ ወይንም ደግሞ ሰርቃ ወስዳ ሰዎቹ አምነዋቸዋል። እኔን ግን ሊያምኑኝ አልቻለም። አባዬ እሱ ይገርማል እንዴ የደኔ ምርመራ እንኳን አድርጌ ውጤቱና የደኔ ምርመራ የሆነው ሁሉ ራሱ እንዴት እንደሆነ አላቅም። እኔ ራሱ ግራ ነው የገባኝ። ውጤቱ ራሱ የእሷ ሆኖ ነው የተገኘው። ቢያንስ እንኳን ታሪኬን ብትቀማኝ፣ ሁሉ ነገሬን ብትቀማኝ፣ መስቀሌንና እንዲሁም ደግሞ ፎቶዬን ሳላቅ ራሱ ብትወስድብኝ፣ እንደዚህ አሳልፈው እንደሰጡብኝ እንዴት ነው የደኔ ምርመራው ሊቀየር የሚችለው? በወቅቱ አንተን ማሳከም ስለፈለግኩ እኔ ምንም ነገር መናገር አልፈለግኩም። ምክንያቱም አንተ እንድትድንልኝ ስለምፈልግ አንተ ሁሉ ነገሬ ነህ። ያ ነገር ቆይቶ ስለሚደርስ ብዬ ምንም ነገር አልተናገርኩም። ግን ደግሞ ዶክተሩን ጠርጥሬዋለሁኝ ልክ እንዳልሆነ ልንገርህ ብዬ ነው። የደኔ ምርመራውና የአባቴ ሕክምና ከመጠን በላይ ወጪ የጨመረው የሆነ ነገር ከጀርባ እንዳለ እንዳወኩ ልንገርህ ብዬ ነው በማለት እንግዲህ አረጋግጣ ደግማ ደጋግማ ሀንቾ ለዶክተሩ ነግረው ነበር። አሁን ላይ ደግሞ የሀንቾ አባት ኖላዊ ወጣቱ ጎረምሳ ሆኖ ከ5 ዓመት በኋላ በሽተው አሁን ላይ እጅግ በጣም ተሽሏቸው ስለሆነ የሀንቾን እውነታ ሊያወጣላት የሚችለውና ትክክለኛ ቤተሰቦቿ ጋር እንድትገናኝ የሚያደርገው ኖላዊ ነው። ስለዚህ በዚህ መልኩ ዶክተሩን አስጨንቆት ይገኛል። ቀጥታም እርግብም ከዛ ቤት ምንጥቅ ብላ ትወጣለች። ኖላዊ ያለውን ነገር እውነተውን ያወጣል። እንዲሁም ደግሞ ከሀንቾ ጋር ተገናኝተው የነበረውን እንዲሁም ትክክለኛውን የሀንቾ አባት አቶ መስፍኔን ማግኘት እፈልጋለሁ። እሳቸውን ካገኘሁ ቤተሰቦቹን በሙሉ ከዛ ሄጄ አናግራቸዋለሁኝ። አያቱም ወይንም ደግሞ የመስፍኔ ወይም የወይዘሮ ማሌት ሜላት እናት ተቀብላኛለች። እሷም እውነተውን አንቺ ነሽ በማለት በብዙ ነገር አረጋግጣልኛለች በማለት እንግዲህ ሀንቾም ለአባቷ ነግረው ነበር። በቃ እነሱ ካረጋገጡ አጠቃላይ ቤተሰቡን ሂጄ ማውራትና እንዲሁም ደግሞ ማግኘት እፈልጋለሁኝ። በመጀመሪያ ግን አቶ መስፍኔ ጋር ማውራት አለብን በማለት እንግዲህ አቶ መስፍኔም እጅግ በጣም ያው ሀንቾ ልጁ ብትሆን እጅግ በጣም ደስ እንደሚለው የታወቀ ነው። ስለዚህ አሁን ላይ ለመገናኘት ወስነዋል። ዶክተሩም እንግዲህ ስህተት እንደሰራ ስለሚያውቅ በእርግጠኝነት ወደ እስር ቤት ይወረወራል። ምክንያቱም የሀንቾን የቤተሰቦቿን ሕይወቷን እንዳለ ነው ቀምቶ እንግዲህ ለሌላ ሰው እንድትሰጥ ያደረገው። ይህን ደግሞ ከጀርባ ያው ስላስፈራራቸው ነው። በነገራችን ላይ አሁን ላይ አቶ ኖላዊ የወሰዱት ምርጫ በጣም አሪፍ ነው። ምክንያቱም ዶክተሩን እንደዚህ ካስጨነቀው፣ እንደዚህ ከያዘው፣ በፊትስ ሞትን ወይንም ደግሞ መዳፈርን እውነታን መስራት ስላቃተው ስላስፈራሩት አይደለ ይህን ነገር ሊያደርገው የቻለው። አሁንም ደግሞ አቶ ኖላዊ ስላስፈራራውና እንዲሁም ደግሞ ሲያስጨንቀው እውነቱን ያወጣል ማለት ነው። ማን ነው እንደዚህ ሊያደርግ የቻለ? እንዴትስ ነው የሕክምናውን ምርመራ ልትቀይር የቻልከው? በምንስ ምክንያት ነው? ማን አስፈራርቶ ነው? ምንስ ተቀብለህ ነው የሚለው ነገር ያ ሁሉ ነገር ይጣራል በእርግጠኝነት። ስለዚህ ዶክተሩም ማን እንዳስገደደውና እንደዚህ ማድረግ እንዳልፈለገ እንዲሁም ደግሞ ያው ሊገሉት እንደሆነ አስፈራርተውት እንደሆነ ያለውን ነገር እንግዲህ ይነግራቸዋል ብዬ ተስፋ አደርጋለሁ። ምክንያቱም ግዴታ ስለሆነ ማለት ነው። እና እኔ እጅግ በጣም ነው ደስ ያለኝ። በነገራችን ላይ እኔ በባለፈው ጀምሬ እያልኩኝ ነበር ኖላዊ ከተሻለው በፊት ሀንቾ ስትጨነቅ ያለውን ነገር ለአባቷ የማትናገረው አባቴ ይጨነቃል፣ ከዚህ በላይ ከህመሙ ላይ ህመም እጨምርበታለሁ ብላ ስለምታስብ ነው። እና እሳቸው ራሱ ለነገሩ ብትነግርኝም ምንም እንደማድርግ እኮ ስለማላደርግልሽ ነው አውቃለሁ፣ ጉልበት የለውም ብለሽ ነው እያለ ሲላት ነበር ማለት ነው። አሁን ላይ ደግሞ እጅግ በጣም ደስ በሚለው ሁኔታ ጤነኛ ሆነዋል፣ ወጣት እስከሚመስሉ ድረስ ማለት ነው። እንግዲህ አሴር ሲያገኘው ራሱ አላወቃቸውም፣ ወጣት ሆነው ነው የመጡት ማለት ነው። ግን ያው ልብስ ስለባብሱ ምናምን በቃ እንደዚህ ዝንጥ ብለው ሲመጡ ሌላ ሰው ስለመሰለው ነው እንጂ በፊትም እንግዲህ ከሐኪም ቤት ሲወጣ እጅግ በጣም ደህና ሆኖ ጎረምሳ ሆኖ ነበር የወጣው። ስለዚህ የሀንቹን እውነታ ለማውጣት እርግብና እንዲሁም ደግሞ የወይዘሮ ባዩሽ ሴራ እንግዲህ መጋለጫው ላይ ደርሰዋል ማለት ነው። እና እጅግ በጣም ነው ደስ ያለኝ። እንግዲህ part 60 ክፍል ማለት ነው ከነገ ወዲያ ሰኞ እንለቃለን በማለት እንግዲህ ሀሳባቸውን ኖላዊዎች ሰጥተዋል ማለት ነው። የዚያን ሰው ይበለን። እንግዲህ እኔ በጣም ነው ደስ ያለኝ፣ የእውነት ነው የምላችሁ፣ በጣም ደስ ብሎኛል። የሀንቹ እውነታ ይወጣል። ግን ደግሞ የሀንቹ እውነታ እንደዚያ ሲወጣ ወይዘሮ ሜላት ምን ሊወጣት ይችላል? ምክንያቱም አሁን ሀንቹ ራሱ ከቤት እንድትባረር እጅግ በጣም ትፈልጋለች፣ እጅግ በጣም ትፈልጋለች ከመጠን በላይ ማለት ነው። ምክንያቱም የመናሴን ሕክምና ብቻ ነው እንድትከታተል የምፈልገው። ከዚያ ውጭ ግን እዚህ ቤት እንድትርቅ እፈልጋለሁ። ከልጆች ላይ ቀስ በቀስ ማራቅ እፈልጋለሁ። አሁን የቤቱን ስራ ተወች ማለት እንደገና የምናሴን ተከታተለች ማለት በትንሹም ሆነ ከልጆቼ እራቀች ማለት ነው። ስለዚህ እራቅ ስትል ደግሞ ለእኔ አስፈላጊ ነው። ትንሽ ቆይቼ ደግሞ መንጠቅ አድርጌ ከቤት ውስጥ አስወጣታለሁ። ጭራሽ ሀና የምትባልሽ እንዳያውቁ ነው የማደርጋቸው እያለች እንግዲህ ለወይዘሮ ባዩ ስትናገር ነበረ፣ እውነት ለመናገር ማለት ነው። ስለዚህ ወይዘሮ ሜላት የሁሉ ግፍ ነገር አድርጋባት ሀንቹ በስተመጨረሻ ትክክለኛ ልጇ ስትሆን ምን እንደሚሰማት ነው ምን እንደሚሰማት ወይዘሮ እንግዲህ አስቴር ራሱ ልጄ ሀና ነች በማለት ደምድማለች። አቶ መስፍኔም እንደዚሁ ልጄ ሀንቾ ነች በማለት ድምድም አድርገዋል። ሲቀጥል ደግሞ ሰላምዬም ያው በሀና ሙሉ በሙሉ ተማመን ሆናለች። በነገራችን ላይ የአቶ መስፍኔ ልጆች ማለት ነው የወይዘሮ ሜላት ልጆች በጣም ጠንካራና ጎበዝ ናቸው። በጣም ሁላቸውም ሰላምዬ፣ ምናሴም እንደገና ደግሞ ሀንቾም ብትሆን በቃ ለየት ያሉ ልጆች ናቸው። ስርዓት አላቸው ምናምን በቃ አስተዳደጋቸው ሁሉ ነገራቸው እጅግ በጣም የሚወደዱ ናቸው። እንግዲህ እርግብን ደግሞ ሰላም አስጠንቅቃታለች። ሀንቾ የምትለው ትክክል ሆኖ ከሆነ አንቺ የሀንቾን ፎቶና መስቀል ወስደሽ ወደዚህ ቤት የገባሽ እንደሆነ አድርገሽው ከሆነ ቀስ ብለሽ መንጠቅ ብለሽ መውጣት አለብሽ። አስቴር እውነቱን እያወቀች ጊዜ ትገልሻለች። ስለዚህ ደግሞ ያን ነገር ያላደረግሽውና ትክክለኛ ልጅ ከሆንሽ ደግሞ እግርሽን ዘርግተሽ መተኛት ትችያለሽ፣ መብትሽ ነው በማለት አንቺን የሚያስፈራሽ ነገር የለም። ሀንቾ ማስረጃ የሌላት ምናምን ነገር እሷ ትጨነቅ እንጂ አንቺ ሁሉ ነገር ማስረጃ አለሽ፣ ምን ያስጨንቅሻል? በማለት እንግዲህ ያው ሰላምዬ እርግብን ስትናገራት ነበር። እርግብ ደግሞ እጅግ በጣም ጨንቋታል አሁን ላይ። እንግዲህ ወይዘሮ ባዩሽም እጅግ በጣም አስጨንቃታለች እርግብን ማለት ነው። እና አሁን ቢከፋትም ምን ቢላትም ማንን እንደምታማክርና ማንን ማናገር እንዳለባት ራሱ እርግብ እጅግ በጣም ጨንቋታል። በእርግጠኝነት እንደዚህ ሲጨንቃትና ሁሉ ነገር ሲሆንባት የሆነ ብድግ ብላ የምጠፋ ይመስለኛል። እንግዲህ ወይዘሮ ሜላት ደግሞ ልጅ የጠፋችብኝ ብላ እንግዲህ ያው የምትከተል ነው የሚመስለኝ ማለት ነው። እንግዲህ ወይዘሮ ሜላት ራሱ ተቀይራለች፣ እንደ በፊቱ አይደለም። ከእርግብ ላይ እርግብም ብላለች እኔ እኮ ሰላም አይደለሁም እማዬ መሆኑሽ ነው፣ እኔ እኮ ሀሴት ነኝ በማለት ስትናገር ነበር። የሆንሽ ለታስብ በማለት እንግዲህ ወይዘሮ ሜላት መልሳለች። እና የሆነ እያጭበረበረቻት እንደሆነ ሀሰተኛ ልጅ እንደሆነች ምናምን ነገር ቀስ በቀስ አቮካዶ ጉድ ካመጣ በኋላ እጅግ በጣም አላመናቻትም ማለት ነው ወይዘሮ ሜላት። እና ይህ ነገር እንግዲህ አሁን ላይ እየተሳካ ይገኛል። አቶ ኖላዊ በተለይ በመምጣታቸውና እንደዚህ ጎበዝ ሆነው ተምቹና እንዲሁም ደግሞ አሴር በእርግጠኝነት እነሱም አብረው ሆነው እንደሚሰሩና ትክክለኛውን ነገር እንደሚያወጡ ተስፋ እናደርጋለን። በነገራችን ላይ አሴርና ተምቹ ከኖላዊ ጋር አይጣሉም። ምክንያቱም እንግዲህ ያው ተምቹ ያደረገውን መልካምነት ሁላችንም የምናውቀው ነገር ነው። ሐኪም ቤትን በመሄድ ብዙ ነገር በመሆን እንግዲህ ኖላዊን አሳክመዋል። በዚያ ላይ ደግሞ ፎቶውንና እንዲሁም መስቀሉን አሳልፎ ለሰው ቢሰጠው የተሰጠውን ብር ግን አሳልፎ ለኖላዊ ስለሰጠ በዚያ ምክንያት እውነት ከወጣ በኋላ በእርግጠኝነት ለአሴርና ለተምቹ ይቅርታ ያደርጉላቸዋል ብዬ።